ኢህዴን ብአዴን ከምስረታው ጀምሮ ታግሎ እያታገለ ለድል ከመብቃቱ ባሻገር ባለፉት 25 ዓመታት በሀገሪቱ ለተመዘገቡ ሁለንተናዊ ለውጦች ግንባር ቀደም ሚናን ያበረከቱ ታጋዮች የሚገኙበት ድርጅት ነው። ድርጅቱ በባህር ዳር ሙሉ ዓለም የመታሰቢያ አዳራሽ ባካሄደው የአኩሪ ተጋድሎ እውቅና ፕሮግራም ለ264 ነባር ታጋዮች እውቅና ሰጥቷል። የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ አለምነው መኮንን ኢህዴን ብአዴን መላውን ሕዝብ አሳትፎ ለድል ቢበቃም በግንባር ቀደምትነት የተፋለሙ ታጋዮች መኖራቸውን በንግግራቸው ገልጸዋል።
ከ1983 ዓ.ም. በፊት በነበረው የትጥቅ ትግል ወቅት ከነበሩት ታጋዮች መካከል የላቀ አስተዋጽኦ የፈጸሙና በየደረጃው በነበረው መዋቅር እውቅና እየተሰጣቸው የዘለቁ፣ ሁለተኛ በጥረታቸው እየተገመገሙ በተለያዩ የአመራር ኃላፊነት ደረጃ እያደጉ የመጡና በአመራር ብቃታቸውም በቀጣይነት እያደጉ ለዚህ የበቁ፣ ሶስተኛ በጓዳዊ ምግባራቸው፣ በታታሪ ባህሪያቸውና በመልካም ስነ ምግባራቸው የሚታወቁ፣ አራተኛ ከትጥቅ ትግሉ በኋላም የታጋይነት መንፈሳቸውንና ስነ ምግባራቸውን ጠብቀው የዘለቁ የሚሉት ዋና ዋና መስፈርቶች ስራ ላይ ውለዋል።
በእውቅና ስነ ስርዓቱ ከፌዴራል እስከ ክልል ከፍተኛ አመራሮችና መስራች ታጋዮች የተገኙ ሲሆን በትግሉ ሂደት ከፍተኛ ሚና የነበራቸው ታጋዮች አሉ ስላሏቸው ማህበራዊና ኢኮኖሚያዊ ተሳትፎዎች በተመለከተም ሀሳባቸውን አንስተዋል።
ጓዶች ተሰባስበን አንድ ትንሽ ገንዘብ አዋጣና ባንክ አስቀመጥናት። ከሺህ ብር አትበልጥም። ያችን እንኳን አምጥተን በዚህ በድርጅቱ አሁን በተፈጠረልን ድርጅት እናስገባ ስንል የአፈጻጸም መመሪያ የለም።
ድርጅቱ ትግሉን ባካሄደባቸው አካባቢዎች ከፍተኛ ታጋዮች፣ በጣም በዝቅተኛ የኑሮ ደረጃ ያሉ ታጋዮች ሰፊ ናቸው።
ከድል በኋላ በተመዘገቡ ለውጦች ሀገሪቱን ወደ ላቀ ደረጃ ማሸጋገር መቻሉ ትልቅ ነገር ቢሆንም በትግሉ ሂደት የወጣትነት ዘመናቸውን ላሳለፉና የአካል ጉዳት ለደረሰባቸው እንዲሁም በተለያዩ ምክንያቶች የትምህርት እድል ተጠቃሚ የሆነው ራሳቸውን መቀየር ላልቻሉ ታጋዮች ተገቢው ድጋፍና ክትትል ሊደረግ እንደሚገባም ተነግሯል።
ጓዶች የተሰውለት ነገር እዚህ ደርሷል። ይህ እንደተጠበቀ ሆኖ በየአካባቢው ያሉ ጓዶች የሚያነሷቸው ማህበራዊ ችግሮች ደግሞ አሉ፣ ፖለቲካዊ ችግሮች አሉ፣ የስርዓት ችግሮች አሉ። እነዚህ ታጋዮች ናቸው። እድሜያቸውን ሁሉ የለፉለት ትግል ነው። ስለዚህ የሚያነሷቸው ጉዳዮች ከተራ ግለኝነት የመነጩ ተደርገው ሊወሰዱ የሚችሉ አይደሉም። በቅን ጥያቄነቱ መመልከትና ማስተናገድ የሁሉም በሁላችንም በአመራር ኃላፊነት ላይ ለነበርነውም ላለነውም የሚገባ ጥያቄ ነው የሚመስለኝ።
በተደረገው የፓናል ውይይት ድርጅቱ ነባር ታጋዮችን በቋሚነት የሚለውጥበት እድል ከመፍጠር ባለፈ መላው ሕዝብ የበኩሉን ድርሻ ማበርከት እንዳለበትም ተመላክቷል። በስነ ስርዓቱ ላይ በመላው ሀገሪቱ የሚገኙ የኢህዴን ብአዴን ነባር ታጋዮች እንዲሁም ሕይወታቸውን ላጡ የታጋይ ቤተሰቦች እውቅና ሽልማት ተበርክቶላቸዋል።
ዛሬው መድረክ እጅግ በጣም ደስተኛ ነኝ። ለምን ገና ስንጀምረው ዋጋማ ፍሬያማ እንዲሆን ነው። አንደኛው ሆኖ እያየሁት ነው። ያለፉ ደግሞ አሉ። ያሉትንም ያለፉትንም በጋራ የሚያስታውስ መድረክ ተከፍቶ በመወያየታችንና በመነጋገራችን ደስተኛ ነኝ።
በጣም ነው ደስ ያለኝ። ይህን ለልጆቼ ወስጄ ለአገርም እማወጋው ነው። በጣም ደስ ብሎኛል። መድኃኔዓለም ከፍ ከፍ ያርጋቸው። ደግሞ ላሉት ደግሞ እድሜና ጤና ይስጣቸው።
በማጠቃለያው የብአዴን ሊቀመንበር አቶ ደመቀ መኮንን ታጋዮች የከፈሉት መስዋዕትነት የተፈለገው ሰላም፣ ልማትና ዲሞክራሲ በሀገሪቱ እንዲገኝ ማስቻሉን ገልጸው ወደፊትም የሀገሪቱን ህዳሴ ለማረጋገጥ ሰፊ ስራ እንደሚጠይቅ አሳስበዋል።
ይሄ ቅብብሎሽ በትክክለኛ እሴት ግንባታና ራስን እያበቁ መድረኩ የጠየቀውን መስዋዕትነት እየከፈሉ ውስብስብ ትግሉን ማስቀጠል፣ ከፍታውን ወደፊት ማራመድ ይጠይቃል። በዚህ ደረጃ ኃላፊነቱ አሁንም የሁላችንም ነው። ለዚህ እውነታ ይህን የአኩሪ ተጋድሎ ቀጣይነት ከሰራነው በላይ ገና የበለጠ እንድንሰራ ለሚጠብቀን መድረክ በጽናት የመታገል፣ ታሪክን የመድገም፣ ለላቀ ብልጽግናና የከፍታ ጉዞውን መሆን ኃላፊነታችንን እንወጣ፣ ድርሻችንን እንወጣ።